والعلم في سن الشباب أسرع إلى النفس وأقوى تعلقا ولصوقا. قال الحسن البصري رحمه الله: العلم في الصغر كالنقش في الحجر، فقوة
طيب، السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فهو المهتد ومن يضلل فلن تجد له وليا مرشدا. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، تلخيص كتاب حراسة الفضيلة የሚለውን ኪታብ ሙለኸስ በሆነ መልኩ ምንም ሐሳቡ ሳይቀርና አንዳንድ ዝርዝር የሆኑ ማብራሪያዎችን በመተው የኪታቡ ሙሉ ሐሳብ የተጨመቀበት ሪሳላ ነው። አስል ኪታብ حراسة الفضيلة የሼክ العلامة በክር አቡ ዘይድ رحمه الله رحمة واسعة የእሳቸው ኪታብ ነው። ሼክ በክር አቡ ዘይድ غني عن التعريف፣ እኛ የምናስተዋውቃቸው ግለሰብ አይደሉም። በጣም ትልቅ ሼክ ናቸው። عضو هيئة كبار العلماء ውስጥ የስዑዲያ የታላላቅ ዑለማዎች عضو ውስጥ አሉበት። የለጅነት ዳኢማ البحوث العلمية ውስጥ ተሳታፊ ከሆኑ ታላላቅ ዑለማዎች መሻይኾች የሚቆጠሩ ናቸው። አንዳንድ ሰዎች የዘመናችን ኢማም ኢብኑል ቀይም በማለት ያሞካሿቸዋል። ሒራሰቱል ፈዲላ የሚባለው ኪታብ በብዙ ቋንቋዎች የተተረጎመ ለበርካታ ጊዜ የታተመ ምእመናን ዘንድ ወንድ ሙእሚኖች ሴት አማኞች ዘንድ ከፍተኛ የሆነ ቀቡልን ተቀባይነትን ያገኘ በጣም ምርጥ መጽሐፍ ነው። ሼክ በክር ረሒመሁላህ በምርጥ ምርጥ መጽሐፎቻቸውና ድርሳኖቻቸው ይታወቃሉ። አንዱ መጽሐፋቸው ሒራሰቱል ፈዲላ ነው። የዚህ መጽሐፍ ዋና ግብና ዓላማ ከሴቶች ጉዳይ ጋር በተያያዘ ነው። የሴቶችን መብት በዲን አልኢስላም ሴቶች ከወንዶች የሚለዩባቸው መንገዶች አንዱ እና ዋነኛ በሆነው በሂጃብ ጉዳይ ላይ፣ በእክትላጥ ጉዳይ ላይ፣ እንደዚሁም ደግሞ ሴትን ልጅ ሂጃቧን ማስወለቅና ልክ ምዕራባውያን ሴቶች ላይ እንደሚታየው ወይንም ዓለማውያን ሴቶች ላይ እንደሚታየው የተራቆተችና ከሂጃቧ ያፈነገጠች እንድትሆን ጥሪ የሚያደርጉና የሚሰብኩ የሆኑትን የካህዲያንና የሙናፊቆችን መንገድ በእጅጉ የሚያጋልጥና የነዚህን ሰዎች ሴራና ተንኮልንም የሚያብራራ በጣም ጥሩ መጽሐፍ ነው። ይህንን መጽሐፍ ነው እንግዲህ ኢንሻአላህ ተልኺስ የሆነውን መጽሐፍ ነው የምናነባው የምንማረው ኢንሻአላህ ተዓላ። ከዛ በፊት ግን አጠር ባለ መልኩ ከኢስላም በፊት ሴት ልጅ ምን አይነት ቦታ ነበራት በዲን እስላም ውስጥ የሚለውን ለማየት፣ የሴቶች ጉዳይ በሁሉም ህብረተሰቦች ውስጥ ወይንም በሁሉም እምነቶች፣ ሃይማኖቶች፣ አስተሳሰቦችና ፍልስፍናዎች ውስጥ ከፍተኛ ቦታ ተሰጥቶት ይታያል የሴት ልጅ ጉዳይ። ምክንያቱም ሴት ልጅ ብሎ ማለት የወንድ ክፋይ ናት። ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም النساء شقائق الرجال، إن النساء شقائق الرجال፣ يعني የወንድ ክፍል ናቸው። አላህ ስብሓነሁ ወተዓላ ሴት ልጅ ከወንድ ገላ ከአባታችን አደም ነው ሐዋን ሰንጥቆ ቆርሶ የሰራት እና በዚህም ምክንያት የሴቶች ርዕስ ሁሉም ሲገባበትና ሁሉም እንደፈለገ ሲናገርበት ይታያል። ከሃዲያንና ሙናፊቆችም ሙስሊሟ ሴት በእስልምና ውስጥ ያገኘችውን ክብር አልዋጥላቸው ብሎ ማለት ነው። እኛ የምንሰጥሽ ክብር፣ እኛ የምንሰጥሽ ዝናና ልቅና ነው እንደ ልቅናና እንደ ክብር የምትቆጥሪው፣ ሌላውን ግን እኛ እስካልተቀበልነው ድረስ የሚሉ ይመስላሉ። ሐቂቀተን እነሱ ክብር የሚሉት ሴት ልጅ ከወንድ እኩል ናት፣ አለል ኢጥላቅ ማለት ነው። ሴትና ወንድ እኩል ናቸው በሚለው በጣም ጽንፈኛና ጨቋኝ የሆነ ዓላማ ተነስተው ሴት ልጅ ሁሉም ቦታ ላይ አስገብተዋታል። ሴት ልጅ የማይመጥን ስራ የለም፣ ሴት ልጅ የማትሰራው ስራ የለም በማለት ይኸው በየጎዳናውም ላይ ጠራጊ አድርገዋታል። በየመንገድ ላይም ተሸካሚ አድርገዋታል። አዎ፣ ጥቂት ሴቶች የአውሮፕላን አብራሪ ሆነው ሊሆን ይችላል። ጥቂት ሴቶች በየቢሮው ተቀባብተውና ሽቶ ተቀብተው ለአለቆቻቸው መዝናኛ ሆነው ይሆናል። ጥቂት ሴቶች ትልልቅ የሚባሉ ስራዎች ላይ የባንክ ማናጀሮች በመሆን እንዲህ እንዲህ አይነት ቦታዎች ላይ አሳትፈዋቸው ሊሆን ይችላል። ነገር ግን አብዛኛው ሴት ከቤት እንድትወጣ በማድረግ አንቺ ምን ያንስሻል፣ ከወንዱ እኩል ነሽ በማለት ከቤት አውጥተው ይኸው በጣም በሚያሳፍሩና የሴት ልጅ ክብር በማይመጥኑ ሙያዎች ላይ እንኳን ሳይቀር ሴት ልጅን በማሳተፍ በዚህ መልክ ከፍተኛ ጭቆና እየፈጸሙባት ይገኛል። ከኢስላም በፊት በነበሩት ጥንት አስተሳሰቦችና ፍልስፍናዎች ውስጥ ሴት ልጅ ከፍተኛ የሆነ በደል ሲደርስባት ቆይቷል። በቀደምት ግሪኮች አስተሳሰብ ውስጥ ሴት ልጅ ሸጀረቱን መስሙማ ይሏት ነበር ይባላል። ያኒ በተመረዘ ዛፍ ይመስሏት ነበረ። ቡድሃዎችም ሴት ልጅ የጥመትና የክፋት መንስኤ ምንጭ ይሏት ነበረ። ቀደምት ቻይኖችም ሴት ልጅ እንደ ተራ ከመቁጠር የተነሳ፣ ለሴት ልጅ ከፍተኛ የሆነ ንቀት ከማሳየታቸው የተነሳ ባሎች፣ ወንድሞች፣ አባወራዎች ትላልቅ ከባድ ዕዳ ውስጥ ሲገቡ ሴቶቻቸውን ያስይዙ ነበር ይባላል። በዚህ ደረጃ እንግዲህ ሴት ልጅ እንደዚህ አድርገው ይበድሉ ነበር። ህንዶችም ከዚህ ብዙ ባልተሻለ እንደ እንስሳ ይቆጥሯት ነበረ። ባሏ በሚሞትበት ጊዜ ባሏ ሞቶማ እሷ እንዴት በህይወት ትኖራለች በማለት ከባሏ አስክሬን ጋር እንድትቃጠል ያዙ ነበረ። ይሄ በህንዶች ባህል አሁንም ድረስ የሚታወቅ ነው። አስክሬንን፣ ጀናዛን ያኒ ሬሳን በማቃጠል የሚታወቁ ናቸው የህንድ ህዝቦች። እና ባሏ ከሞተባት አብራ ሴቷም እንድትቃጠል ያዙ ነበረ። በጃሂልያም ከነ ህይወቷ ይቀብሯት ነበረ ሴት ልጅ ገና እንደተወለደች ሴት መሆኗ እንደታወቀ። وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم ይላል አላህ። በጣም ሐዘን ይሰማቸው ነበር፣ ቁጭት ይሰማቸው ነበር። ሴት ልጅ ሐፍረትን የምታመጣ፣ ለጎሳዋ ወይንም ደግሞ ለህዝቧ ውርደትን የምታመጣ ናትና ከዚህ በላይ ማደግ የለባትም ብለው ከነ ህይወቷ ይቀብሯት ነበረ። وإذا الموءودة سئلت بأي ذنب قتلت በማለት አላህ Subhanahu Wa Ta'ala እንደተናገረው የቂያማ ቀን በምን ወንጀሏ እንደ ተገደለችና በምን ወንጀሏ በየትኛው ኃጢአቷ ከነ ህይወቷ እንደተቀበረች ትጠየቃለች ማለት ነው። ያው የሚጠየቁትና የሚወቀሱት ወላጆቿ ናቸው። እሷ ግን እነሱን ለማስቆጨትና እነሱን ነዳማ ውስጥ ለመክተት በየትኛው ወንጀል ነው የተቀጣሽው የተቀበርሽው ተብላ እንደምትጠየቅ አላህ Subhanahu Wa Ta'ala ነግሮናል ማለት ነው። ከዚህም በላይ በጃሂልያ በአረቦች ባህል ነብዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ሴት ልጅ ልክ እንደ ዕቃ ይወርሷት ነበረ። ያ አዩሃ الذين آمنوا لا يحل لكم أن ترثوا النساء ኩርሃን በማለት ወይም ከርሃን በማለት አላህ Subhanahu Wa Ta'ala እንደተናገረው ሴት ልጅ ሳይወድ በግዳቸው መውረስን ከልክሏል። አዎ ባሏ የሞተባት ሴት የባሏ ወንድምን ለትዳር ከፈቀደችውና ከፈለገችው ልታገባው ትችላለች። እንደማንኛውም ወንድ ቆጥራ ዒዳዋን ቆጥራ ከጨረሰች በኋላ እንደማንኛውም ወንድ ታስቦ ስብዕናውን፣ ስነ ምግባሩን፣ ዲኑን የመሳሰሉ ሁኔታውን አይታ ለባልነት ከመረጠችው ልታገባው ትችላለች። ይሄ ነው በኢስላም ያለው ሐቃይቅ እንጂ የባል የወንድሜ ሚስት ናት ብሎ ይሽቀዳደሙባትም ነበር ይባላል በጃሂልያ። ይሄ በታሪክ የታወቀ ነበረ። ቀድሞ የሆነ ልብስ ያለበሳት ሰው እንደ ካባ ነገር ጋቢ ነገር ልክ የባሏ ሩህ እንደወጣ እንደሞተ መሞቱ እንደተረጋገጠ ቀድሞ ልብስ የጣለባት ሰው እሱ ይወስዳት ነበር። ማንም ይሁን ማን በቃ ልክ እንደ ዕቃ ትወረስ ነበር። ይሄንን አላህ Subhanahu Wa Ta'ala ክፉኛ በመኮነን አማኞች ሆይ ይህ ተግባር ለእናንተ ጨርሶ አይፈቀድላችሁም። ሴቶች ልጆችን ሳይፈቅዱ በግዳቸው ሳይፈልጓቸው እንደ ዕቃ አትውረሷቸው። የሚወረሰው ገንዘብ ነው፣ ንብረት ነው እንጂ የሰው ልጅ ሴት ልጅ የሰው ልጅ ናት፣ የተከበረ ስብዕና ያላት ፍጡር ናት እና እንዳልባሌ ነገር የምትወረስ አይደለችም በማለት አላህ Subhanahu Wa Ta'ala ተናግሯል። እነዚህና መሰል የተለያዩ ጀሃላት፣ ዙሉማት በሴቶቹ ላይ ይፈጽሙ ነበረ ጃሂልዮች ማለት ነው። ወደ ተውራት ህግ በምንመጣበት ጊዜ የተውራት አማኞች ወይም አይሁዳውያን ዘንድ ሴትን ምን ይሏት ነበረ? ፈኢነሃ አመሩ ሚነል መውት ይሏት ነበር። ከሞት የመረረች ናት ብለው በዚህ መስሏት ነበር። ወልዓያዙ ቢላህ። በል عندهم الرجل الصالح عند اليهود من لا زوجة له፣ ሚስት ያሌለው ሰው እነሱ ውስጥ ሳሊሕና የተከበረ ሰው አድርገውም ይቆጥሩት ነበረ። وعند النصارى ነሳራዎችም ዘንድ يقول ጳውሎስ لا أجيز تعليم المرأة وتظل صامتة፣ ሴት ልጅ እንድትማር አልፈቅድላትም፣ እውቀት እንድትገበይ አልፈቅድላትም፣ በሄደችበት በገባችበት በወጣችበት ብሎ ዝምተኛ ሆና ትኖር ብሎ ይህንንም ፈርዶ ነበር ይባላል። ይህ እንግዲህ በጃሂልያ ምን ያህል ያኒ ከኢስላም ውጭ ማለት ይቻላል በሁሉም ፍልስፍናዎችና በሁሉም አስተሳሰቦች ይሄ በዘመናችንም ያለው ዘመናዊነት ጨምሮ ማለት ነው ሴት ልጅ ላይ ከባድ የሆነ ጫናና ከባድ የሆነ በደል እያደረሱባት እንደሆነ ግልጽ ነው። ወደ ኢስላም በምንመጣበት ጊዜ በኢስላም ሴት ልጅ ትልቅ ክብር አላት። ምናልባት እኛ ሙስሊሞች ስለሆንና ዲናችን ስለሆነ ስለምናምንበት ያለው ነገር ሁሉ ልክ ነው ማለት ስላለብን በድርቅና እየተከራከረን አይደለም። ሐሻ ሊላህ። ይልቁኑ በተጨባጭ በምሳሌ እንደሚታየው አላህ Subhanahu Wa Ta'ala ባወረደው መጽሐፍ ላይ በላከው ነብይ ሰለላሁ ዐለይሂ ወሰለም አንደበት ለሴት ልጅ ምን ያህል ክብር እንዳላቸው ማየት እንችላለን። ለምሳሌ አላህ Subhanahu Wa Ta'ala ሴት ልጅ አክብሯታል። ፈሰዋሃ መዓ الرجل في الجزاء والعقاب፣ يعني መልካም በመስራት ጥሩ ደግ ስራን በመስራት የሚመነዱት ሁለቱም ጾታዎች ናቸው። ከማ ቃለ ተዓላ መን ዐሚለ صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة። ይሄ እንግዲህ ከወንድም ይሁን ከሴት መልካም የሰራ ነው የሚለው አላህ Subhanahu Wa Ta'ala። والمؤمنون والمؤمنات بعضهم أولياء بعض ይላል። إن المسلمين والمسلمات والمؤمنين والمؤمنات والقانتين والقانتات والصادقين والصادقات والصابرين والصابرات والخاشعين والخاشعات والمتصدقين والمتصدقات والصائمين والصائمات والحافظين فروجهم والحافظات والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما። ምንም ልዩነት የለውም ማለት ነው። ወንዶችና ሴቶች በኢስላም እኩል ከሚሆኑባቸው ነጥቦች አንዱ ሙሳዋት ፊል ጀዛኢ ወልዕቃብ፣ መልካም የሰራ ወንድም ይሁን ሴት አላህ Subhanahu Wa Ta'ala ጥሩ ምንዳውን ይከፍለዋል። መጥፎ የሰራ የሰራች ከሆነ ደግሞ በዛው ልክ በአኼራ ቅጣቱን አላህ Subhanahu Wa Ta'ala ለወንዱም ለሴቱም አዘጋጅቷል። እዚህ ላይ ምንም ልዩነት የለውም። ይሄ ኢክራም ነው፣ ሐቂቀተን ትልቅ ክብር ነው፣ ትልቅ የሆነ ማላቅ ነው። ወንዱም ይሰግዳል፣ ሴቷም ትሰግዳለች። ወንዱም ዘካ ያወጣል፣ ሴቷም። ወንዱም ይጾማል፣ ሴቷም። ሐጅም እንደዚሁ፣ ሰደቃም እንደዚሁ፣ ብር الوالدينም እንደዚሁ። እነዚህና መሰል መልካም ስራዎች ለወንዱም ለሴቱም እኩል ምንዳ ያገኛሉ። ወንዱም ላይ ሴቱም ላይ አንዳንድ ውስን የሆኑ ሽሩጦች ካልሆኑ በስተቀር ሴት ልጅ ሐይድ ስትሆን አትሰግድም፣ ኒፋስ ስትሆን አትሰግድም። ወንድ ግን ሁሌ ይሰግዳል። ሴት ልጅ ሐይድና ኒፋስ ላይ ስትሆን አትጾምም ሴት ልጅ፣ ወንድ ግን ሁሌ ይጾማል። ሐጅ ላይ የኢሕራም አደራረግ ሁኔታ የሴቷና የወንዱ ይለያል። እንዲህ አይነት ውስን ልዩነት ከመኖሩ ባሻገር ኃጢአት ከሆነ መልካም ስራም ከሆነ እኩል የሚመነዱበት ዋጋ የሚከፈላቸው ሁኔታ አለ ማለት ነው። ሌላው ኢስላም ምን ያህል ሴት ልጅ እንዳከበራትና እንዳላቃት ከሚያሳዩ መንገዶች መካከል ነስሩላህ Subhanahu Wa Ta'ala المرأة المظلومة፣ ያቺ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ባሏ በድሏትና ጭቆና አደርሶባት ጥፋት ሰርቶባት ለነቢያችን ዐለይሂ ሰላቱ ወሰላም ስሞታ ልታሰማ መጣች እና በወጣትነቴ ተደስቶ ጥሩን ጊዜ ከኔ ጋር አሳልፎ ዛሬ ትልቅ ሰው ስሆንና እንደዚህ ስከብድ ትልቅ ስሆን እንደ እናቴ ጀርባ ወይንም እንደ እናቴ ሁኝብኝ ብሎ እኔን አባረረኝ ያ ረሱላላህ ሰለላሁ ዐለይሂ ወአሊሂ ወሰሐቢሂ ወሰለም፣ እንዲህ አደረገኝ እንዲህ አደረገኝ እያለች ስሞታ ስትሰማቸው አላህ ሚን ፈውቂ ሰብዕ ሰማዋት እስከ ቅያማ ቀን ድረስ የሚነበብ ለሁሉ ሙእሚን ሙእሚናት ምሳሌ የሚሆን መመሪያ አወረደ አላህ። قد سمع الله قول التي تجادلك في زوجها وتشتكي إلى الله والله يسمع تحاوركما። يعني ይቺ በደል የደረሰባትን ሴት ለዚያውም ተለቅ ያለች ሴት አላህ ስብሓነሁ ወተዓላ በነብዩ እንኳን ሰለላሁ ዐለይሂ ወሰለም አማካኝነት እንዲህ ብለህ እዘዘው ባሏን እንዲህ ያደርግ እሷም እንዲህ ታደርግ አላለም። በቁርአን በቀጥታ قد سمع الله قول التي تجادلك في زوجها በማለት ያኒ እንተሰረ ለሃ አላህ ስብሓነሁ ወተዓላ ለሷ ያለውን ድጋፍ በግልጽ አስቀመጠ። ከዚህ ነገር ውስጥ ከዚህ ተግባር ሰውየው መቆጠብም እንዳለበት ሚስቱን የሸሪዓ የኒካህ ሚስቱን እናቴ ሁኝብኝ ማለት ያኒ ሙንከረን ሚነል ቀውሊ ወዙረን ዙር በጣም ጫፍ የደረሰ ውሸት ቅጥፈትና እንዲሁም ደግሞ አስጸያፊ አስነዋሪ ንግግር ነው። ሚስት እናት አትሆንም። ከዚህ ነገር ተቆጠብ። ከፋራውን በዝርዝር በማስረዳት አላህ ስብሓነሁ ወተዓላ ይሄንን እንግዲህ ለዚች ሴት ያለውን ድጋፍ አሳየ ማለት ነው። ሌላው እዚህ ጋር አላህ ስብሓነሁ ወተዓላ አንዲትን ሴት ልጅ ወልዮች ወይንም ደግሞ አሳዳሪዎችና ቤተሰቦች እያሏት ራሱ የዳራት ሴት ልጅ አለች። وهي أم المؤمنين زينب رضي الله عنها وأرضاها فلما قضى زيد منها وطرا زوجناكها ከሰባት ሰማያት በላይ ሆኖ አላህ ያኒ ነቢዩን ሰለላሁ ዐለይሂ ወሰለም ዘይነብን የዳረበት ሁኔታ ነው ያለው። ይሄም ለሴት ልጅ አላህ ስብሓነሁ ወተዓላ ያለውን ዒና ያሳያል። እነዚህና ሌሎችም ማሳያዎች ሁሉ ከረመሃ الإسلام ኡመን ወዘውጀተን ወቢንተን ወኡኽተን፣ ሴት ልጅ ከነዚህ ነገሮች አትወጣም ማለት ነው። ወይ እናት ናት። እናት በምትሆንበት ጊዜ አላህ እንዴት አድርጎ ነው ሐቋ እንዲጠበቅ ያዘዘው? ወወሰይና الإንሳን ቢዋሊደይህ ሐመለትሁ ኡሙሁ ወህነን ዐላ ወህን፣ ሐመለትሁ ኡሙሁ ወህነን ዐላ ወህን፣ በድካም ላይ ድካም ሆና በችግር ላይ ችግር ሆና እንደዛ ተቸግራና እንደዛ በድካም ላይ ድካም እየተነባበረባት አርግዛው አምጣ ወልዳው ያለች የእናትህን ሐቅ በተለይ ያለ አላህ ወወሰይና الإንሳን ቢዋሊደይህ ለሁለቱም ወላጆቹ መልካም እንዲውል ታዘዘና የሰው ልጅ በተለይ ለእናት ሐመለቱ ኡሙሁ ወህነን ዐላ ወህን፣ በድካም ላይ ድካም ሆና አርግዛዋለች፣ ወልዳዋለች፣ አጥብታዋለች። ይህን ሁሉ ውለታ ለዋለች እናት ከአባት የበለጠ ዋጋ እንዳላት አላህ ስብሓነሁ ወተዓላ ሲያዝ ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም በአንድ ሐዲስ ላይ ከሁሉም ሰው የበለጠ ጥሩ የሚውልለት ሰው ማን ነው ሲላቸው ነቢዩ ዓለይሂ ሰላቱ ወሰላም ሶስት ጊዜ እናትህ ብለው አራተኛ ላይ አባትህ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ተመልከቱ እንግዲህ ሴት ልጅ ምን ያህል እናት በምትሆንበት ጊዜ እንደምትከበር፣ ልጅስ በምትሆንበት ጊዜ ልጅ በምትሆንበትም ጊዜ ክብር አላት፣ ዋጋ አላት። ረሱል ዓለይሂ ሰላቱ ወሰላም መን ቡሊየ ሚን ሃዚሂ البنات شيئا فأحسن إليهن كن له سترا من النار أو كما قال النبي صلى الله عليه وسلم። ከነዚህ ከሴት ልጆች ባንዳቸው ፈተና የደረሰበት አሉ ነቢያችን ዓለይሂ ሰላቱ ወሰላም። ወንድ ማሳደግና ሴቶችን ማሳደግ እኩል ኃላፊነት የለውም። እኩል መስዋዕትነትና ጊዜ አይጠይቅም። ሴቶች ልጆች በተለየ ሁኔታ እንክብካቤ፣ የተለየ ጥበቃ፣ የተለየ ተርቢያ፣ የተለየ ትኩረት ይፈልጋሉ። ገና ቀና ማለት ሲጀምሩ፣ ገና ማደግ ሲጀምሩ የሚያያቸው የሚያተኩርባቸው ሊያበላሻቸውና ወደ መጥፎ መንገድ ሊመራቸው የሚፈልገው ብዙ ነው፣ ከቅርብም ከሩቅም። ስለዚህ ከወንዶች በተለየ ሴት ልጅ ትኩረት ያስፈልጋታልና እነዚህን ሴት ልጆች አላህ ሰጥቶት የሞከረው አሉ ነቢያችን አለይሂ ሰላቱ ወሰላም። ገና ከልጅነት ጀምሮ እነዚህን ሴት ልጆች በንጽህና መያዝ፣ ፀጉራቸውን ማበጠር፣ ፀጉራቸውን ማሳደግ፣ ወንድ ምን አለበት? ከዛ በኋላ ሲወጡ ሲገቡ መከታተል፣ መጥፎ ጓደኛ እንዳይዙ፣ ወደ መጥፎ ቦታ እንዳይውሉ መንከባከብ፣ ይሄን ሁሉ በጥንቃቄ ያደረገና ይህን የተወጣ ሰው አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ በእነዚህ ሴት ልጆች ምክንያት አላህ ከጀሃነም እሳት ሲትር ይሆኑለታል ሴቶች ልጆች አሉ ረሱል ዐለይሂ ሰላቱ ወሰላም። ይህ ፈዲላ ለወንድ ልጅ አልተነገረም። አዎ ልጅ ማሳደግ የሚለው ጥቅል ፈዲላ ውስጥ ወይም ጥቅል ትሩፋት ውስጥ ሊገባ ይችላል። ወንድ ልጅን ማሳደግ ልጅ ነውና የአብራክ ክፋይ ነውና ጥሩ አርአያ በመሆን በማስተማር ለጥሩ ማብቃት ተገቢ ነው። ግን ለሴቷ የተለየ ቦታ እንደሚያስፈልገው ሚስትም በምትሆንበት ጊዜ ፈድል አላት ሴት ልጅ። ያኒ ነቢዩ ዓለይሂ ሰላቱ ወሰላም ኢተቁላህ ፊ ኒሳኢ ፈኢነሁነ ኹሊቅና ሚን ضلع፣ በሴቶች ጉዳይ ላይ አላህን ፍሩ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። በሌላ ሐዲስ ላይ ወተቁላህ ፊ ኒሳኢ ፈኢነኩም አኸዝቱሙሁነ ቢአማኒላሂ ወስተሕለልቱም ፍሩጀሁነ ቢከሊመቲላሂ አው ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም። ያኒ በሴቶች ጉዳይ ላይ አላህን ፍሩ። ሴትን ማናናቅ፣ ሴትን አዛ ማድረግ፣ ሴትን ማስቸገር፣ ሴትን መጨቆን፣ ሴትን መበደል፣ በተለያየ መልኩ የሴት ልጅን ኃላፊነት አለመወጣትና ደካሞች ናቸው በሚል እነሱ ላይ ጉዳት ከመፈጸም ተቆጠቡ፣ አላህን ፍሩ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በዚህ መልክ መብቷን ሊያስከብርላት የሚችል ነገር የለም። ይሄ የዓለማዊን ፍርድ ቤት የዓለማዊን ሕግ ምናምን የሴቶችን ጉዳይ ምናምን አንተውት። ሰዎች እንዴት አድርገው ነው ከነዚህ ሰው ሰራሽ ሕጎች ራሳቸውን ተኸልስ የሚያደርጉት? ብዙ መንገዶች አሏቸው። አዎ ሄዳ ከከሰሰች ንብረትን ትካፈልብሃለች፣ ንብረትን ታሳግዳለች፣ ከቤት ታስወጣሃለች፣ ይሄን ታደርጋለች፣ ለሴቶች ቦታ ተሰጥቷል ለሴቶች። አዎ በእርግጥ ሴቶች ላይ የሚደርሱትን ዙልሞች፣ በደሎች ከማየት አንጻር ከሴቶች ከነዚህ ከተበደሉ ሴቶች ጋር አብረው መቆማቸው የሚበረታታ ነው፣ ሸሪዓም ይደግፈዋል። ነገር ግን እነዚህ ሰዎች ደግሞ ሌላ ዙልም ውስጥ እንዲገቡ ዙልምን በዙልም መመለስ ሸሪዓችን አይፈቅድም፣ ሸሪዓችን አይፈልገውም በጭራሽ። ነገር ግን በምንም መልኩ ልናታልለው፣ በምንም መልኩ ያኒ ልናመልጠው የማንችለውን አላህን የምንፈራ ከሆነ ግን በሴቶች ጉዳይ ላይ ነብዩ እንደሚያሳስቡን ማለት ነው ሰለላሁ ዐለይሂ ወሰለም ወተቁላህ ፊ ኒሳ፣ ያኒ በሴቶች ጉዳይ ላይ አላህን ፍሩ። እህትም ትሁን እናትም ትሁን ሚስትህም ትሁን ማን ሴት ልጅህም ትሁን ሌላ ስጋ ዘመድህም ትሁን ሌላዋም ሩቅ የሆነችውም ትሁን አላህ በሷ ሐቅ ይጠይቀኛል ብለህ አላህን የምትፈራ የሆነ እንደሆነ ትክክለኛውን ነገር ነው የምታደርገው። አሁን በዚህ በዓለማዊ ሕግ በሴቶች ጉዳይ ምናምን ሰዎች ለማምለጥ ምንድን ነው የሚያደርጉት? በጣም ብዙ ነገሮችን ከሰዎች ሕግ ሲያመልጡ ይታያል ማለት ነው። ምንም ንብረት የለኝም ብሎ ንብረቱን አንዱን በእህቱ ስም ያደርጋል፣ ሌላውን በወንድሙ ስም ያደርጋል፣ አንዱን በእናቱ ስም ያደርጋል። ምንም የለኝም ባዶ ነኝ ብሎ ይከራከራል። ምኑን ልትካፈለው? ምኑን ልትወስድበት? ያኒ ይሄ እንግዲህ እነሱ ባመጡት መንገድ እንኳን ቢሆን ሰዎች በጣም ብዙ ያኒ ከዚህ ከዓለማዊ ሕግ ለማምለጥ ሌላ በደል ውስጥ፣ ሌላ ውሸት ውስጥ፣ ሌላ ጥፋት ውስጥ ሲገቡ ይታያል ማለት። በትክክል ግን አላህን ፍራ። ሐቋ ምንድን ነው? አብረህ በምትኖርበት ጊዜ እንዴት ነው አብረህ መኖር ያለብህ ከሚስትህ ጋር? ፈኢምሳኩን ቢማዕሩፍ። ሹፍ የቁርአን አገላለጽ ኢምሳኩን ቢማዕሩፍ። ማዕሩፍ ማለት ምን ማለት ነው? በትክክለኛና በተገቢው መልኩ ሐቋን ጠብቀህላት ምንም አይነት በደል እንዳይደርስባት እያደረግክ ነቢያችን እንዳሉት ማለት ነው ሰለላሁ ዐለይሂ ወሰለም ከምትበላው እያበላሃት፣ ከምትለብሰው እያለበስካት፣ ማረም መቆጣት እንኳን ሲኖርብህ ወላ ተህጁረነ ኢላ ፊል በይት፣ ቤት ውስጥ ካልሆነ በስተቀር ሰው ፊት እሷን በሚያሳፍር እሷን ቅስሟን በሚሰብር መልኩ በሚያሸማቅቃት መልኩ ወንድም እህቶቿ ፊት ጓደኞቿ ዘመዶቿ ፊት እሷን ማጥላላትና እሷን መናቅን በሚያሳይ ሁኔታ እሷን ማኩረፍ የለብህም። ኢላ ፊል ቤት ወላ ቱቀብሕ፣ አጸያፊ ስድቦችን የተለያዩ አስነዋሪ ነገሮችን በመናገር ምንም አይነት ሴት ልጅ ማወክ መኖር የለበትም በማለት ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጡ እዚህ ቦታ ሊጠቀስ ይችላል። ስለዚህ ያኔ እናትም ሆና በምትመጣበት ጊዜ ትልቅ ሐቅ አላት። ምናልባት ከነብዩ በስተቀር ሰለላሁ ዐለይሂ ወሰለም ከሰው ልጆች ሁሉ ትልቅ ሐቅ ያላት ፍጡር እናት ናት። اللهم إلا حق النبي صلى الله عليه وسلم وحق المتزوجة፣ ያኒ የነቢያችን ዓለይሂ ሰላቱ ወሰላም ሐቅ ከአላህ ሐቅ ቀጥሎ በሁላችን ላይ ትልቁ ሐቅ ነው፣ ትልቁ መብት ነው። ከዛ በኋላ ግን የእናቶች ሐቅ ነው። ነገር ግን ባል ያላት ሴት ከሆነች ግን ይላሉ وحكى بعضهم الإجماع في ذلك كما ذكر ذلك شيخ الإسلام تيمية رحمه الله፣ ሚስት የሆነች እንደሆነ ግን የባለቤቷ ሐቅ ከእናቷም ሐቅ ይበልጣል ተብሏል። የባሏ ሐቅ ከእናቷም ሐቅ ይበልጣል ተብሏል። አንዳንዶቹ በዚህ ጉዳይ ላይ ምንም ኺላፍ የለውም እስከ ማለት ደርሰዋል። ዞሮ ዞሮ ግን የእናት ሐቅ ምን ያህል ከባድ እንደሆነ፣ ከአባትም እንደምትበልጥ፣ ከሌላ ከማንኛውም የሰው ልጅ እንደምትበልጥ ከነቢዩ ዓለይሂ ሰላቱ ወሰላም ቀጥሎ ማለት ነው። ሚስትም በምትሆንበት ጊዜ፣ ሴት ልጅም በምትሆንበት ጊዜ፣ ሌላም ስጋ ዘመድ በምትሆንበት ጊዜ መብቷ ሐቋ እንዲከበርና ምንም አይነት በደል እንዳይደርስባቸው يقول النبي صلى الله عليه وسلم واستوصوا بالنساء خيرا፣ واستوصوا بالنساء خيرا፣ በሴቶች ጉዳይ ላይ አንዳችሁ ሌላውን በጥሩ ነገር ይዘዘው፣ በጥሩ ነገር አደራ ይበለው። ምን ማለት ነው? ሴት ስትበደል አይተ፣ ሐቋ ሲገፈፍ አይተ፣ በባሏ ሊሆን ይችላል፣ በአባቷ ሊሆን ይችላል። እተቂላህ፣ አላህን እንዲፈራ ያ አባት ተብየው ለምሳሌ ጋብቻ እየመጣላት በሆነ ባልሆነው ምክንያት ያንን ጋብቻ የሚያዘገይባት ከሆነ፣ የማይሆን ጥያቄ የማይሆን ሸርጥ እያመጣ ወይንም ደግሞ ባል በሚሆንበት ጊዜ እሷን እየበደላት የተለያየ ሐቋን ሀዝም እያደረገና እየገፈፋት በሚገኝበት ጊዜ ሴቶች መብታቸው እንዲከበር አንዳችሁ ሌላችሁን አደራ ይበል ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ከዚህ በላይ ሐቅ፣ ከዚህ በላይ የሴትን መብት እንዴት አድርጎ ዲን አልኢስላም ያስከብር? አዎ ሁናከ ፉሩቃት እዚህ ኪታባችን ላይ በቅደም ተከተል የምናየው ኢንሻአላህ በሴቶችና በወንዶች መካከል የተፈጥሮ ልዩነት አለ፣ የባህሪ ልዩነት አለ፣ የአካል የሰውነት ልዩነት አለ፣ የማንነት ልዩነት አለ። ይህን ልዩነት መቀበል የግድ ነው። ይህን ልዩነት አልቀበልም እንደማለት ነው። በሴትና በወንድ መሃል ምንም ልዩነት የለም፣ ወንድና ሴት እኩል ናቸው የሚለው አባባል የማይሰራው እዚህ ነው። በመሆኑም በዚህ ኪታብ ላይ የምናየው በአብዛኛው እንግዲህ ከሴቶች ሐቅ ጋር የተያያዙ ነገሮችን ነውና